ፕሬዚዳንት ትራምፕ ፓትሪዮት የሚሰኘውን የአየር መቃወሚያ መሳሪያን ጨምሮ ሌሎች መሳሪያዎች በኔቶ በኩል ለዩክሬን እንዲደርሱ መፍቀዳቸውን ተከትሎ የድጋፉ ዳግም መጀመር በዩክሬንና ሩሲያ ጦርነት ላይ የሚያመጣው ለውጥ እምብዛም ነው ተብሏል።
በጆ ባይደን የስልጣን ዘመን በርካታ የጦር መሳሪያዎችን አግኝታ የነበረችው ዩክሬን በጦርነቱ ላይ ያመጣችው ለውጥ እምብዛም መሆኑን ተከትሎ ነው የአሁኑ የአሜሪካ ድጋፍም የሚጠበቀውን ያህል ለውጥ አያመጣም እየተባለ ያለው።
በርዕሰ ጉዳዩ ላይ ዘነበ ኃይሉ ተከታዩን ዝርዝር ዘገባ አሰናድቷል። ተከታትለን እንመለስ።
ፕሬዚዳንት ዶናልድ ትራምፕ በትረ ስልጣናቸውን ዳግም ከመጨበጣቸው በፊት ነበር ሀገራቸው ለዩክሬን የምትሰጠውን የጦር መሳሪያ ድጋፍ ሲተቹና እንደሚያስቆሙት ሲገልጹ የነበረው።
Zelensky, I think Zelensky is maybe the greatest salesman of any politician that's ever lived. Every time he comes to our country, he walks away with $60 billion.
We spent $350 billion there. Just hand it. Nobody even knows where the money is. Just send him a check. There's no accounting. There's no one. Just give him money. Every time he came, I have to hand it to him. I think he's the greatest salesman maybe in history.
ወደ ነጩ ቤተ መንግስት እንደተመለሱም ለዩክሬን አዲስ የጦር መሳሪያ ድጋፍ ሳያደርጉ ያለፉትን 7 ወራት በዚያ አቋማቸው ነበር የቀጠሉት። ሆኖም ፕሬዚዳንት ዶናልድ ትራምፕ በዚህ ሳምንት የፖሊሲ ለውጥ በማድረግ ዩክሬን በኔቶ በኩል ከአሜሪካ የጦር መሳሪያ ማግኘት የምትችልበትን መንገድ መቀየሳቸውን አሳውቀዋል። እንደ እርሳቸው ገለጻ ይህ የጦር መሳሪያ ለኔቶ ተሽጦ ኔቶ ደግሞ ለዩክሬን የሚያቀብል ሲሆን በወቅቱ ድጋፍ የሚባል ነገር የለም፣ ይሄ ንግድ ነው ማለታቸውም አይዘነጋም።
ይህ በቢሊዮን ዶላሮች የሚገመት የጦር መሳሪያ ነው። ይህንን የጦር መሳሪያ ኔቶ ከአሜሪካ ይገዛል። ከዚያም ወደ ዩክሬን ይልኩታል።
ይህ ውሳኔ የአውሮፓ ሀገራትን ጨምሮ ተጨማሪ የጦር መሳሪያ ድጋፍን ከአሜሪካ ዳግም አገኛለሁ የሚል ተስፋ ያልነበራቸው የዩክሬኑ መሪ ቮሎዲሚር ዜሌንስኪን ጭምር ያስደሰተ ነበር።
Я вдячний президенту Трампу за готовність підтримувати захист.
ፕሬዚዳንት ትራምፕ የሕዝባችንን ሕይወት ለመታደግ ላደረጉት ውሳኔ ትልቅ ምስጋና ነው ያለኝ። ጦርነቱ እየቀጠለ ያለው በሩሲያ ምክንያት ነው። ይህ ደግሞ ፑቲን ጦርነቱን ማራዘም ስለሚፈልጉ ብቻ ነው። ሩሲያ ጦርነቱን የተለመደ ነገር ሆኖ እንዲቀጥል ነው ፍላጎቷ። በጥንካሬ ውስጥ ያለ ሰላም ብቻ ነው የሚያሻን።
Мир можливий лише завдяки силі. Ми говорили про це.
ይህ በእንዲህ እንዳለ ታዋቂው የአሜሪካ ተነባቢ ጋዜጣ ፋይናንሻል ታይምስ ስለ ፕሬዚዳንት ትራምፕና ስለ ሩሲያ ዩክሬን ጦርነት አቋማቸው አዲስ መረጃ ይዞ መውጣቱ ደግሞ መነጋገሪያ ሆኗል። ከ13 ቀናት በፊት ትራምፕ ከፑቲን ጋር በስልክ ከነበራቸው ቆይታ በኋላ ዜሌንስኪ ጋር ደውለው ዩክሬን የሩሲያዎችን ሞስኮንና ፒተርስበርግን ማጥቃት ትችል እንደሆነ መጠየቃቸውን ነበር ጋዜጣው ይፋ ያደረገው። ጋዜጣው አገኘሁት ባለው የምርመራ መረጃ መሰረት ዜሌንስኪ የረጅም ርቀት ተወንጫፊ ሚሳይሎችን ካገኙ የሩሲያን ከተሞች መደብደብ እንደሚችሉ ለትራምፕ ምላሽ መስጠታቸውን በዘገባው አስፍሯል። ዛሬ ደግሞ ዩክሬን የአሜሪካን ረጅም ርቀት ተምዘግዛጊ ጦር መሳሪያዎች ተጠቅማ ሞስኮን መምታት ትችል እንደሆነ የተጠየቁት ትራምፕ በፍጹም እንዳይሞክሩት ሲሉ ዩክሬናውያንን አስጠንቅቀዋል።
No, he shouldn't target Moscow.
በፈረንጆቹ 2022 የዩክሬን ሩሲያ ጦርነት ከተጀመረበት ወቅት ጀምሮ የጆ ባይደን መንግስት 33.8 ቢሊዮን ዶላር የሚያወጣ የጦር መሳሪያ ድጋፍ ለዩክሬን አበርክቷል። ይህ ብቻ አይደለም። ተጨማሪ 33.2 ቢሊዮን ዶላር ደግሞ ዩክሬን ከአሜሪካ የመከላከያ ኢንዱስትሪዎች የጦር መሳሪያዎች እንድትገዛበት ባይደን ለዜሌንስኪ ልከዋል። ታዲያ በጆ ባይደን ዘመን የአውሮፓ ሀገራትን ድጋፍ ሳይጨምር ይህ ሁሉ ድጋፍ ከአሜሪካ የተበረከተለት የዜሌንስኪ ጦር 20% የሚሆነውን የዩክሬን ግዛት ለሩሲያ ከመልቀቅ አላዳነውም። በዚህ ላይ በ3 ዓመቱ ጦርነት አሁን ላይ የዩክሬን ጦር እየሳሳ መምጣቱ ደግሞ ለኪየቭ ሌላ ራስ ምታት መሆኑ የሚነገር ሲሆን የአሜሪካ ድጋፍ መቀጠልም በጦርነቱ ላይ እምብዛም ለውጥ አይመጣም ያስባለውም ለዚህ መሆኑ ይነገራል። በሌላ በኩል አሜሪካ በኔቶ በኩል ለዩክሬን የምትሸጠው ፓትሪዮት የአየር መቃወሚያም ቢሆን ኪየቭ በተወሰነ መልኩ የሩሲያን የሚሳይል ጥቃት ለማክሸፍ ያስችላት እንደሆነ እንጂ በሩሲያ ላይ የመልሶ ማጥቃት ለማድረግ እንደማይረዳት ተመልክቷል። ይህን ተከትሎም ሁለቱ ሀገራት በጠረጴዛ ዙሪያ በመነጋገር ጦርነቱን ለመቋጨት ካልወሰኑ ጦርነቱ በየቀኑ በሺዎች የሚቆጠሩ ነፍሶችን እየበላ አራተኛ ዓመቱ ላይ ሊደርስ ይችላል ነው የተባለ። ይህ በእንዲህ እንዳለ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ትላንት ዕለታዊ ጋዜጣዊ መግለጫ በሰጡበት ወቅት ፕሬዚዳንት ፑቲን ለትራምፕ የ50 ቀናት ቀነ ገደብ ምላሽ በሚሰጥበት ሁኔታ ላይ ለመወሰን እያጤኑበት መሆኑንና ተጨማሪ ጊዜ እንደሚፈልጉ ገልጸዋል። ዩክሬናውያን ደግሞ ይህ የ50 ቀናት ቀነ ገደብ በዝቷል፣ ተጨማሪ ዩክሬናውያን የሚሞቱበትን ቀን ማራዘም ለምን አስፈለገ እያሉ እየጠየቁ ናቸው።
በኢትዮጵያ ዘንድሮ ከ7 ሚሊዮን በላይ ዜጎች የኤችአይቪ ኤድስ ምርመራ አድርገው 32 ሺህ የሚሆኑት ቫይረሱ እንደተገኘባቸው ተገልጿል። ጤና ሚኒስቴር ይህንን የገለጸው የ2017 በጀት ዓመት ሪፖርቱን ባቀረበበት ጊዜ ሲሆን ቫይረሱ ከተገኘባቸው 32 ሺህ ዜጎች መካከል 90% የሚሆኑት መድኃኒት መጀመራቸውን አስታውቋል። በዚሁ የጤና ሚኒስቴር ሪፖርት 8% የሚሆኑት ዜጎች ቫይረሱ በደማቸው ቢኖርም ምርመራ ስላላደረጉ ኤችአይቪ ኤድስ እንዳለባቸው እንኳን አያውቁም የተባለ ሲሆን የጸረ ኤችአይቪ ኤድስ መድኃኒት በመውሰድ ላይ ያሉ ከ520 ሺህ በላይ ሰዎች እንደሚገኙም የጤና ሚኒስቴር አመልክቷል። በዘንድሮ የ2017 ዓ.ም ለ12ኛ ክፍል ሀገር አቀፍ ፈተና ከተመዘገቡት 608,742 ተማሪዎች መካከል 581,905 ወይም ደግሞ 95.6% ለፈተናው መቀመጣቸውንና በአጠቃላይ በአራት ዙር የተሰጠው ፈተና ያለ ጉልህ ችግር መጠናቀቁን ትምህርት ሚኒስቴር ገልጿል። ፈተናው በ216 የመፈተኛ ማዕከላት የተሰጠ ሲሆን ለፈተናው ከተቀመጡት መካከል 134,000 ወይም ደግሞ 23.5% በበይነ መረብ፣ ቀሪዎቹ ደግሞ በወረቀት የተፈተኑ ናቸው ተብሏል። ተማሪዎችን በማመላለስ ሂደት አምስት የትራፊክ አደጋ ማጋጠሙ ሲጠቆም ከቀላል ጉዳት በስተቀር ምንም የሞት ጉዳት አለመከሰቱ ነው የተመለከተው። ዘገባው የኤርሚያስ በጋሻው ነው። ከክረምቱ ዝናብ መጠናከር ጋር ተያይዞ በተዳፋትና ገደላማ በሆኑ አካባቢዎች የመሬት መንሸራተት ሊከሰት ስለሚችል ጥንቃቄ ማድረግ እንደሚያስፈልግ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አሳስቧል። የመሬት መሰንጠቅ፣ የዛፎች ዘንበል ማለትና ከተራራማ መሬት ያልተለመደ የውሃ ፍሰት መኖር እንዲሁም ደግሞ ያልተለመደ የምንጭ ውሃ መፍለቅ፣ የአፈር እንቅስቃሴና መንሸራተት የመሬት መንሸራተት አደጋ አመላካች ሊሆኑ እንደሚችሉ የተጠቆመ ሲሆን መሰል አካባቢዎችን በመከላከል የሰውና የእንስሳት እንቅስቃሴን መግታት ይገባል ተብሏል። የመሬት መንሸራተት አደጋ ስጋት ባለባቸው አካባቢዎች የአደጋ ዝግጁነት እቅድ በማዘጋጀት ችግሩን በቅርበት መከታተል እንደሚያስፈልግ የተገለጸ ሲሆን ጊዜያዊ መጠለያም ከወዲሁ ማቋቋም እንደሚያስፈልግ ነው የተመለከተው። አሜሪካ ለኢትዮጵያ የምታደርገውን የሰብአዊ ድጋፍ በተለይም ደግሞ የምግብ ድጋፍን አጠናክራ መቀጠሏን በኢትዮጵያ የአሜሪካ ኤምባሲ ገልጿል። በዚህም አሜሪካ በተለይ ለሰሜኑ የሀገሪቱ ክፍል ማለትም ትግራይ፣ አማራ እንዲሁም ደግሞ አፋር ክልሎች የምታደርገው ድጋፍ የክልሎቹን የሰብአዊ ሁኔታ እንደሚያሻሽለው የተነገረ ሲሆን ባለፉት 6 ወራትም በሶስቱ ክልሎች ለሚገኙ 1.2 ሚሊዮን ዜጎች ድጋፍ መደረጉን ነው ኤምባሲው ለጣቢያችን በላከው መግለጫ ላይ ያመለከተው። ሀገሪቱ በተያዘው የአውሮፓውያኑ 2025 341 ሚሊዮን ዶላር ድጋፍ እንደምታደርግ የጠቆመው መረጃው አሜሪካ ይህንኑ የሰብአዊ ድጋፏን አጠናክራ እንደምትቀጥል ነው ጨምሮ ያሳወቀው።